ከህብረተሰቡ የሚጠበቁ የመከላከል እርምጃዎችን አስመልክቶ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን ከጣቢያችን ጋር ቆይታ አድርጓል። በተለይም በዝግጅት በኩል ስላለው ሁኔታ ይህንን ብለዋል።
እንግዲህ መንግስት ይሄ ችግር ከተሰማበት ዕለት ጀምሮ ልዩ ልዩ እርምጃዎችን ወስዷል። እነዚህ እርምጃዎች የጥንቃቄ እርምጃዎች ናቸው። በአብዛኛው የመከላከልና ጥንቃቄ የማድረግ ነው። እነዚህን ስራዎች ለመስራት ወደ 7 ያህል ኮሚቴ ተቋቁመዋል። ጠቅላይ ሚኒስትሩ የሚመሩት አንድ የሚኒስትሮች ካውንስል በበላይነት ይመራዋል እና እነዚህ ሰባቱ ኮሚቴዎች የጤናም፣ የጸጥታም፣ የሎጂስቲክስ አቅርቦትም የመሳሰሉትና የመረጃ አሰጣጥ ወይም የኮሚኒኬሽን ጨምሮ ናቸው። ይህንን ስራዎች ለመስራት በየኮሚቴው እቅድ ታቅዶ እንቅስቃሴ እየተደረገ ነው ያለው። በተለይም በትናንትናው ዕለት የሀብት ማሰባሰብ እና የድጋፍ ኮሚቴ ተዋቅሯል። ይሄ ኮሚቴ ራሱ አርአያ ሆኖ የደሞዙን ለቆ ክቡር ጠቅላይ ሚኒስትሩም እንደዚሁ የወር ደሞዛቸውን ለድጋፍ የሚሆን ለአርአያነት ለማሳያ ወስነው ወደ ስራ ተገብቷል። በዚህ እንግዲህ እስካሁን ባለው ሁኔታ ከትልቅ እስከ ትንሽ፣ ከድሃ እስከ ሀብታም ኢትዮጵያዊ አንድነት በሚገለጽበት አኳኋን ህብረተሰቡ እየተረባረበ ነው ያለው። ተቋማት ድጋፍ አድርገዋል። ግለሰቦች ድጋፍ አድርገዋል። ባንኮች፣ ኢንሹራንሶች ድጋፍ እያደረጉ ነው ያሉት። ይህን ዝርዝሩን ለህብረተሰቡ በተከታታይ የምንገልጽ ነው የሚሆነው።
ጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን ከምሽቱ ዜና መጽሔታችን ጋር ከሬዲዮ ማለት ነው ባደረጉት ቆይታ መንግስት ይህን ሁሉ የቅድመ ጥንቃቄና ዝግጅት እንቅስቃሴ እያደረገ ያልሆነ የሐሰተኛ መረጃ የሚያሰራጩ አንዳንድ ዜጎች በህብረተሰብ ውስጥ እየፈጠሩ ያለውን ችግር በተመለከተ የተጠየቁት አቶ ንጉሱ ይህንን ብለዋል።
እንግዲህ ምንድን ነው ለህብረተሰቡ እንደተገለጸው የጤና ሚኒስቴር በየ24 ሰዓቱ በመደበኛነት መረጃ እንደሚሰጥ አቅጣጫ ተቀምጦ ለዚሁም አንድ ቡድን ተደራጅቶ ከክብርት ሚኒስትሯ ጀምሮ መረጃ እየተደራጀ ከታች እስከ ላይ እየተሰጠ ነው የሚገኘው። ሁለተኛ አዳዲስ ክስተቶች እንኳን ቢከሰቱ 24 ሰዓት ሳይጠበቅ ወዲያውኑ ለህብረተሰቡ መረጃ የሚሰጥ መሆኑን፣ የመንግስት ውሳኔዎችን ደግሞ እንደተወሰኑ ወዲያውኑ ለህብረተሰቡ ግልጽ የሚደረግ መሆኑን፣ በዚህ ሰዓት የተለያዩ መረጃዎች ወጥተው ህብረተሰቡም እንዳይደናገር፣ የከፋም ጉዳት እንዳይመጣ፣ ስህተትም እንዳይፈጠር በጥንቃቄ መመራት ስላለበት መረጃ ከአንድ አቅጣጫ ብቻ እንዲፈስ ከጤና ሚኒስቴር እና ከጠቅላይ ሚኒስትር ጽሕፈት ቤት አስፈላጊ ሲሆን ደግሞ ዝርዝር ጉዳዮችን ተቋማትም በመነጋገር እና በመወያየት መረጃ እንደሚሰጥ አቅጣጫ ተቀምጦ በዚህ መልክ ነው እየተተገበረ ያለው። አንተ እንዳነሳኸው እጅግ ኃላፊነት በጎደለው፣ ኢትዮጵያዊነትን በሚሽር፣ ኃላፊነት በማይሰማቸው ግለሰቦች አንዳንድ መረጃዎች ሲለቀቁ ህብረተሰቡም ስጋት እየተሰማው መደናገጥም እየተስተዋለ ወደ እኛም ጥያቄ እየቀረበ ነው። ወደ እናንተም ወደ ሚዲያዎችም ጥያቄ እየቀረበ መሆኑን በተለይም በማህበራዊ ሚዲያዎች እጅግ ኃላፊነት የማይሰማቸው ሰዎች የሚያደርጓቸው እንቅስቃሴዎች እንዳሉ እየተስተዋለ ነው። በእውነት ለመናገር በሌሎች ጉዳዮች ምንም ዓላማ ይኑር ምንም ልዩነት ሊፈጠር ይችላል። ህብረተሰብን በሚያደናግሩ፣ መላ ሀገርን በሚያተራምሱ እንደዚህ አይነት በምንፈተንበት ግን ደግሞ አንድ ሆነን መቆም በሚገባን ጉዳይ ላይ የሀሰት መረጃ በመንዛት ህብረተሰቡን ለማደናገርና ሽብር ለመልቀቅ የሚደረጉ ጥረቶች ምንም ትርፍ የላቸውም። ማንንም አይጠቅሙም። የሚጠቅሙት ምናልባት በዚህ የሀሰት መረጃ ትርፍ የሚያተርፉ ሰዎች ካሉ ነው። በዚህ ግን ማንም ያተርፋል ብዬ አላስብም በግል። ስለሆነም ህብረተሰቡ በየ24 ሰዓቱ የሚለቀቀውን የመንግስትን መረጃ ከጤና ሚኒስቴር፣ ግልጽነት የጎደላቸው ጉዳዮች ካሉ ደግሞ እኛም በምናገኘው መረጃ ለህብረተሰቡ መረጃ የምንሰጥ መሆኑን በመገንዘብ እንደዚህ አይነት አሳሳችም አደናጋሪም ህብረተሰቡን ለስጋትም አገር ለትርምስም ዜጎችን ለጉዳት የሚጥሉ ኢትዮጵያዊ ባህልንም ከግምት ውስጥ ያላስገቡ የመረጃ አለቃቀቅ ሂደቶች እንዲታረሙ መንግስት ተገቢውን ሁሉ ያደርጋል። መደረግ ያለባቸውን ማናቸውንም ህጋዊ ነገሮች ያደርጋል። ይሁን እንጂ ህብረተሰቡ ከአንድ አቅጣጫ የሚለቀቁ መረጃዎችን ወስዶ እንዲያይ፣ መንግስት ይህን ጉዳይ እጅግ ኃላፊነት በተሞላበት መልኩ ይዞ መረጃ የሚሰጥ መሆኑን እንዲገነዘብ፣ ከዚህ ውጭ ያሉ ሌሎች መረጃዎች ግን ሆን ተብለው ለማደናገርና ህብረተሰቡን የከፋ ጉዳት ውስጥ እና መደናገር ውስጥ ከመደናገርና ከመደናገር በመነጨ ኢኮኖሚያዊም ማህበራዊም ስነልቦናዊ ቀውስ እንዲመጣ የሚያደርጉ ስለሆነ እዚህ ላይ ህብረተሰቡ በእጅጉ ጥንቃቄ እንዲያደርግ፣ ማናቸውንም ጥያቄዎች ግን በምንም አግባብ ህብረተሰቡ ሳይጠይቅ የምንሰጥ መሆኑን፣ ጠይቆም ደግሞ ማናቸውንም መረጃ የምንሰጠው መሆኑን መግለጽ እንፈልጋለን። ከአሁን መንግስት ካስተላለፋቸው ውሳኔዎች ውጪ የተላለፈ አንዳችም ውሳኔ የለም። በየትኛውም አግባብ በማህበራዊ ሚዲያ መንግስት ከገለጻቸው ውጪ መረጃዎች የተለቀቁት የሀሰት መሆናቸውን መላው ኢትዮጵያውያን እንዲገነዘቡ
መልካም
እፈልጋለሁ።